ተደርጓል። አሁን እዛ መቀሌ የመሸገው ልዩ ኃይል የራሱ የስርዓቱ ቅጥረኞች ናቸው በብዛት። ይህ ስርዓት ምንም ምንም መለማመጥ አያስፈልግም። ምክንያቱም በጉራ በጉራ የሰከረ ስርዓት እኮ ነው ያለን። ትውልድን በጉራ በፍርሃት እንዲሸማቀቅ፣ ባይ ዘ ወይ ሞንጆሪኖም ተናግራለች። የትግራይ ወጣት በፍርሃት እንዲሸማቀቅ አድርገነዋል ብላለች። አዎ፣ ቀና ብሎ እንዳይናገር አድርገውታል። ከእነ ዶክተር አብይን ይሰድባል፣ ሌላ ይሳደባል። ህወሓት ግን ትንፍሽ አይልም። የትግራይ ወጣት እንደዚህ ነው ሽባ ያደረጉት። ለዚህም ነው ይህን እድሜያቸውን ሙሉ እስካሁን የተጫወቱብን። ያበቃ ልንለው ይገባል። መከላከያ ሚኒስትራችን ላይ የተወሰደው እርምጃ አይተናል። መቀሌ ውስጥ በሰሜን እዛችን ላይ የወሰደው እርምጃ ይቅር የማይባል ነበር። እሱን አልባሰም። ማይካድራ ውስጥ የዘር ማጥፋት ወንጀል ፈጸመ። ይቀጥላል። የዘር ማጥፋት ወንጀል ወጀበ። ሌሎች ደግሞ የተናደዱ ሌሎች ላይ ያንን ነው የስርዓቱ የሚፈልገው። ሁመራ ውስጥ ምን ፈጸመ? ሁመራ ማምሻውን ትናንት ደውለውልኝ ነበር። ህወሓት ራሱ በህለጊን በመዋልድ አካባቢ በመሆን ጨፍጭፏል። ህለጊና መዋልድ ማለት ለኤርትራ አዋሳኝ ነው ሲታይ ቦርደር በዛ ነው። ያ ሲተኩስ ህዝባችንን ጨፈጨፈ በራሱ በከባድ መሳሪያ። እነዚህ ሰዎች አሁን ምንድን ነው የሚያስቡት? ኤርትራ እንደደበደባቸው ነው የሚያስቡት። ኤርትራ ጥቃት እንደፈጸመ፣ ምክንያቱም መሳሪያ የሚመጣው በኤርትራ በኩል ነው የሚታየው፣ በሂለጊንና በመዋልድ አካባቢ። ለምን እዛ አካባቢ ምን አለ? ለምን በራውያን አይመጣም የነበረው? አያደርገውም። ምክንያቱም የህወሓት ተንኮል እዚህ ድረስ ነው። የዚህን ያህል ነው ይህ አረመኔ ቡድን። ሁመራ እኮ በግልጽ ተናግሬያለሁ እኮ፣ ሁመራ ሰላም ባስ 2002 ዓመተ ምህረት ባስ ያፈነዳ ስርዓት እኮ ነው ይሄ። ባሱን አፈንድቶ የሁመራ ፖሊሶች፣ እነዚህ ጀግኖች ፖሊሶች የኔ ጓደኞች ናቸው። እነዚህ ፖሊሶች ይዘውታል እጅ ከፈንጅ። ከያዙት በኋላ ልቀቁት ተባሉ። ማን ነው ይህ ልቀቁት ያለው? ጌታቸው አሰፋ የደህንነት ቡድን እንዴት እዛን ድረስ ደረሰ? የእነዚህ ኔትወርክ የዚህን ያህል ነበር። አሁንም አማራ ላይ የፈጸመበት ወንጀል ምንድን ነው? ይህ አሸባሪ ቡድን የሄደበት ምንድን ነው? አንደኛ የትግራይ ተወላጆች እንድንጠራጠር፣ ሁለተኛ በትግራይ ህዝብ ላይ ጥላቻ እንዲኖረን። ህወሓት የሚፈልገው ህወሓት ተመልሼ አሁንም እንኳን ብሸነፍ ተሰድዶ ልክ እንደለመደው በረሃ ገብቶ አንሰራርቼ እገባለሁ የሚል ህልም አለው። ለዚህም ነው ትናንት ባህር ዳር ላይ ጎንደር ፈጽሟል። አሁንም ሌላ ይቀጥላል። የስርዓቱ የመጨረሻ ትንፋሹ ነው። ያለውን የሌለውን ኃይል ተጠቅሞ ህዝባችን የማባላት ስራው ነው። እየሞተ ያለ ስርዓት ነው። በአሁኑ ሰዓት እኮ የቀረችው መቀሌ ብቻና መቀሌ ብቻ። ዓዲ ጉዶም ተንቤን አካባቢ አለ፣ መቀሌ ብቻ ነው፣ መቀሌ ነው። ያ ሌሎች አሁን ተንቤን ምንም ጦርነት አያስፈልግም። ተንቤን ማለት የአሉላ አባነጋ ሀገር ነው። የአሉላ አባነጋ ሀገር፣ ለአሉላ አባነጋ ሐውልት እንኳን አዋጥተው ውጭ የሚኖሩ የተንቤን ልጆች ለመለስ ዜናዊ ሐውልት የሰራ ነው ስርዓቱ። የአሉላ አባነጋ የነበረው ትምህርት ቤት መለስ ዜናዊ ብሎ የገነባው ነው። ማን ነው መለስ ዜናዊ? ምን አደረገ ለተንቤን ህዝብ? ተንቤን ማለት መብራት፣ የኢትዮጵያ ቴሌኮሙኒኬሽን መብራት በተንቤን አቋርጦ ወደ አድዋ እየሄደ ተንቤኖች መብራት የተከለከሉ ህዝቦች ናቸው። ተንቤንና ህወሓት በፍጹም የማይገናኙ ናቸው። ለዚህም ነው ተንቤን ጦርነት አያስፈልግም። ተንቤን ዓብይ ዓዲ፣ ተንቤን ይህን ከፋፍሎታል። አውራጃ ተንቤን ትልቅ የነበረ ህዝብ ነው። በጎጥ በምናምን ከፋፍሏቸው ከሁለት ኢኮኖሚያቸው ድሃ እንዲሆኑ ተመልከቱት። ያን ትልቅ ማህበረሰብ አውራጃ ተንቤንን ቆራርጦ ቆራርጦ ወረዳ እንኳን አይሆንም ንዑስ ወረዳ ላይ ያደረገው። ለዚህ ነው ይህ ስርዓት ባይዘወይ ይህ አረመኔ ቡድን የተንቤን ተወላጅ የነበረው አንድ ጀግና ጓደኛችን ገለውታል። ምንም ማድረግ አንችልም። ነፍሱን ይማረው። ይህ አሸባሪ ቡድን አሁንም ማይካድራ ግፍ ፈጽመዋል። እንዲያውም አላማጣዎች በሰላም ወጥተዋል። አሁን ሙሉ እያረጋግጥን ያለው አላማጣ የማይካድራ የፈጸመው ግፍ ፈጽሟል ብዬ ፈርቼ ነበር። ምክንያቱም እዚህ አካባቢ ምን አድርጓል? የትግራይ ተወላጆች የሆኑ ወደዛ የመጡትን ወደዛ ወሰደ። ለምን? ተንኮል ነበረ። የጌታቸው ረዳ ባይዘወይ አልወጣም እንዳሉ ሰምተናል። የዚህ ነው ጀግንነት። ያየው ካህዳም አንተ ጠላም ረሳሕ ንስኻ ጨምላቕ ኣቦኻ ሪኢኻዮም ምስ ራያ ህዝቢ እየ ዝመውት ኢሎም ኣለዉ፣ ምስቲ ዘዕበዮም ህዝቦም። ንስኻ ግን ናይ በዓል ጌታቸው ኣሰፋ፣ ናይ በዓል ስብሓት ነጋ ሓሽከር ኮንካ ኣለኻ። ሕጂ እውን ተጋሩ ንቕሑ። ህወሓት ትገብሮ ዘላ እንታይ እዩ ኢልኩም ክትሓስብሉ ይግበአኩም። ህወሓት ትገብሮ ዘላ ህዝቢ ትግራይ ምስ ኣምሓራ ክልል፣ ህዝቢ ትግራይ ምስ ካሊእ፣ ምስ ኤርትራዊ ሓዉ፣ ህዝቢ ትግራይ ምስ ኦሮሞ ሓዉ ሰላም ከይነብር እያ ትገብሮ ዘላ። ህዝቢ ትግራይ ምስ ኩለን ጎረባብትና ሰላም ንኸይህልወና፣ ብድሕሪኡ ንሕና ኣማራፂና ፈቲና ከይፈተና ንህወሓት ንክንድግፍ እዮም ዝገብሩ ዘለዉ። ክትነቅሕ ይግባእካ። ናይ ህወሓት መጨረሻ ንህዝቢ ትግራይ ትንሳኤ እዩ። ህወሓት መወዳእታ የብሉን ተንኮሉ። ህዝቢ ትግራይ ክትነቅሕ ይግባእካ። በተለይ ወለዶ መንእሰይ ኣብ ወፃእ ዘለኻ ሓውኻ እዩ ድመውት ዘሎ። ወዲ ስብሓት ነጋ ኣብ ጦርነት ኣትዩ እዩ። መን ድዩ ድመውት ዘሎ? ደቂ ስብሓት፣ ደቂ ጌታቸው ኣሰፋ፣ ደብረፅዮን መን ኣለዎ ቆልዓ እስኪ ንገርና። ኩሉ ግዜ ዝዛረቦ ዘረባ እዩ። እዞም ዓሌታውያን ጉጅለ እንታይ እዮም ዝገብሩ ዘለዉ?
ነንባዕልኻ የባዕልዑኻ ኣለዉ። መን ድመውት ዘሎ? እቲ ድኻ ትግራዋይ። ንሶም ኣበይ ኣለዉ? ኣሜሪካን ኣውሮፓን ይነብሩ። ጌታቸው ኣሰፋ ሕጂ ይልመን እዩ ዘሎ። ክወፅእ ይልምን ኣሎ፣ ይበኪ ኣሎ፣ ኣውፅእኒ። ባይዘወይ አሁን እየሰማን ያለ ነው ጌታቸው አሰፋ ለመደራደር እያሰበ ነው። ሌሎች እጃቸውን ሰጡ ጌታቸው አሰፋ እንዲያመጡት፣ እኔ ከወጣሁኝ ህወሓትን አድሰዋለሁ እያላቸው ነው ያለው። እናንተ ሁላችሁ እጃችሁ ስጡና ተደራደሩ፣ እኔን አስወጡኝ እያለ ያለው። እየሰማን ያለው ኢንፎርሜሽን እዚህ ያለው የአረመኔ ቡድን እሱ እንዲወጣ ሌሎች እንዲያዙ፣ ከዛ በኋላ አድሰዋለሁ እኔ ውጭ ሄጄ የሆነ ነገር ሰርቼ እንደዚህ ሲአይኤ ምናምን የማይለው ነገር የለም። ለዚህ ነው ህዝባችን የሚታለበት። ማን ነው እሱ? ተደብቆ ፈርቶ የሚኖር፣ በትግራይ ህዝብ የሚያጭበረብር ወንድ ከሆነ ለምን አይወጣም? እነ ሀየሎም አርአያ እኮ ፊት ለፊት የተጋፈጡ ናቸው። ጠባቂ እንኳን አልነበራቸውም። ይሄ አሸባሪ ቡድን ግን በፍጹም የትግራይ ህዝብ ውክልና የለውም። የትግራይን ህዝብ ትግል አጭበርብሮ የበላ፣ ሀውዜንን ያስጨፈጨፈ፣ አይደርን ያስጨፈጨፈ፣ ተንቤን ያስጨፈጨፈ፣ ሁመራ ያስጨፈጨፈ አረመኔ ቡድን ነው። የትግራይ ተወላጅ መንቃት አለብህ በአሁኑ ሰዓት። አማራ ክልል ላይ ለምን ደበደበ? አማራና የትግራይ ወዳጅነት እንዲያከትም ነው የሚፈልገው። ምክንያቱም የአማራ ህዝብ በትግራይ ህዝብ ላይ ጄኖሳይድ ከፈጸመ የሚፈልገው ነገር ይህ ነው። የሚፈልገው ነገር ድራማ ነው። ለምሳሌ ጎንደር፣ ባህር ዳር የሚኖር የአማራ ህዝብ አማራ ህዝብ ውስጥ ያለው የትግራይ ተወላጅን አደጋ እንዳይደርሱበት በአይነ ቁራኛ እንዲያዩት፣ ይህ የስርዓቱ ዋና መገለጫ ነው። ከዛ ቀጥሎ ደግሞ ይህ የአማራ ጀግና ተሞ እንዲሄድና በትግራይ ህዝብ ላይ አረመኔያዊ ግፍ እንዲፈጽም፣ እዚህ ላይ አንዳንድ በስሜት የሚሄዱትን ስላሉ እነሱን ለመጠቀም ነው የሚፈልገው። መንቃት አለብን ወገኔ። አሁን የምንፈልገው መንግስት ምንም ምንም 72 ሰዓት ገደቡ 48 ደርሷል። እኔ ግን ዜሮ ትዕግስት የለኝም። አሁኑ ሰዓት ዜሮ ሊሚት ነው ያለሁት በእኔ በኩል። ለዚህ አሸባሪ ቡድን ድርድር አያስፈልግም። ልዩ ኃይሎች ተነግሯቸዋል፣ ተነግሯቸዋል። ከምንም በላይ ሚዲያ አለ፣ ይሰማሉ፣ አድምጠዋል። ይህ ስርዓት እስካልሞተ ድረስ ብሬንዎሽ ተደርጓል፣ ደንቁሯል። እኛ ጀግኖች ነን፣ አስማተኞች ነን የሚባል ነገር አለ። እኔን እኮ አንዳንዶች ይለምኑኛል፣ አንጠልጥለው ይወስዱሃል ምናምን። ማን ነው የሚያንጠለጥለኝ? እንኳን እንግሊዝ ሀገር እኔ የሁመራ ውስጥ ማንም አይነካኝም እንዴ። አንዳንዶች ህወሓትን እንደምን አስማተኛ አድርገው ነው የሚያስቡት። ባይዘወይ የትግራይ ተወላጅ ብቻ ሲሆን አንዳንዱ ኢትዮጵያውያንም በእንደዚህ አይነት ተዋቅረዋል። ይህ አሸባሪ ቡድን በጣም ትልቅ ቦታ አግዝፈን ሰጥተነዋል። አግዝፈን ሰጥታችሁታል። ለዛ ነው ስርዓቱም ራሱን የቆለለው፣ አግዝፈን ስለሳልነው ነው። ይህ አሸባሪ ቡድን በማን ነው ወደ አዲስ አበባ የገባው? ማን በምን ደርግ እንዴት አሸነፈው? ሻዕቢያ ነዋ። የኢትዮጵያ ህዝብ ነዋ እንዴ። ብአዴን ምንድን ነው እንዴ? ካስማ ብአዴን ትግሬ ነው እንዴ? ብአዴን ኢትዮጵያዊ አማራ ክልል ነው። ኦህዴድ ምንድን ነው? እነ ኦነግ ምን ነበሩ? አንደኛ ስርዓቱ ደርግ ራሱን በራሱ ተብላልቶ ነበር። አለቀ። ደርግ ራሱ በራሱ የተበላላ ስርዓት ነበር። ምክንያቱም በህዝብ ላይ አረመናዊ ግፍ ፈጽም ነበር በዛን ሰዓት። ደርግ በራሱ በራሱ ስለተበላላ ለህወሓትና ለሻዕቢያ ጠቀማቸው። ስርዓቱ በቀጥታ እንዲፈርስ ተደረገ። ሌላ አይደለም። እነሱ ተአምረኛ ሆነው ምን ምንም አይደለም። ተአምረኛ ጣሊያን ለምን አይዋጉትም ብቻቸውን? የትግራይ ተወላጅ አድዋ ላይ ጣሊያን ሲኖር ማን ነው ዘምቶ የመጣው? መላው ኢትዮጵያ አይደለም እንዴ? አስማተኞች ከሆኑ ለምን ታሪክ አይሰሩም ነበር? ጣሊያን ብቻቸው አይታገሉትም? ወዴት ወዴት ነው የምንሄደው? ጣሊያን ላይ የታገሉ ጀግኖች ኢትዮጵያን አይደለም ወይ? ከአማራ የመጣው ነፍጠኛ ጀግና፣ ከኦሮሞ የመጣው ፈረሰኛ አይደለም እንዴ? ይህ ምንድን ነው ወደዚህ ወደዚህ የሚባባለው? ይህ እንዴት ትረሳለህ? እናቶች ሳይቀሩ ከአማራ ክልል መጥተው የለ እንዴ? ተመው ሂደው ተታግለው የለም እንዴ? የዚህን ያህል ነው እውነቱ። ማንም ማንም የጦርነት ጀግና የለም። ኢትዮጵያዊ ሁሉ አንድ ነን። አንድ አይነት ወኔ ነው ያለን። አንድ አይነት ጀግንነት ነው ያለን። በአንድ ስንሆን ደግሞ እንኳን ይሄን ጣሊያን እናሸንፈናል። እንኳን ይሄ ርካሽ ስርዓት አሸባሪ ቡድን ሌሎችን የማሸነፍ አቅማችን የተሞላለ ኢንተርኔት በነበረ እነ ጌታቸው አሰፋ የተቀበሩበት እናወጣቸው ነበር። ዘበኞቻቸው የእነሱ ጠባቂዎች ሙሉ ስራ ሰርተን ነበር። አስጎትተው ያወጡልን ነበር። እርምጃ ይወስዱባቸዋል። አሁን ራሱ ለዚህ ነው ኢትዮጵያ ቴሌቪዥን፣ ፋና እድል ሰጡኝ፣ እኔ እርምጃ እንዲወስዱ መክራቸው ነበር ጓደኞችን፣ እዛ ያሉ የትግራይ ተወላጆችን በጣም ቃል ገብቼ እርምጃ እንዲወስዱ ሁሉ ምክር እሰጣለሁ። ፌስቡክ አያዳምጡም በዚህ ሰዓት። ኢትዮጵያ ቴሌቪዥን፣ ፋና፣ ዋልታ እድሉ ቢሰጠኝ ለእነሱ እዛ ያሉትን እኔ እርምጃ እንዲወስዱ መክራቸው ነበር። ታሪክ እንዲሰሩ መክራቸው ነበር። ምክንያቱም እንተዋወቃለን ሁላችንም። ለዚህ ነው የምነግርህ ያለሁት። መንግስት ሚዲያ ላይ መጫወት አለበት። ሚዲያ ላይ መስራት አለበት። መንግስት ታሪክ መስራት አለበት። ይህን አሸባሪ ቡድን ማስወገድ የምንችለው አንደኛ ሚዲያ ነው። መከላከያ ሰራዊታችን ሁመራ ተቆጣጠረ። ህወሓት ሁመራ ከኔ ጋር ነው አለ። በጣም እኮ ነው የሚገርመው። ህወሓት ሁመራ ከኔ ጋር ነው ብላ ትናገራለች አፏን ሞልታ። እኔ ግን ቪዲዮውን አሳየዋለሁ። ቪዲዮውን ብቻ ሳይሆን ይኸው አሁን አዋቅረናል፣ ወጣቱን አዋቅረን ባይዘወይ ማይካድራና ሁመራ በአሁኑ ሰዓት ሰላም ሆኗል። ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ እድሜ ይስጣቸው። በእውነት ይህ ስርዓት በእውነት መንግስት እኔ በጣም በጣም ለዶክተር አብይ ያለኝ ክብር ምንም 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 ልገልጽ አልችልም። ዶክተር አብይ ለእኛ ልዩ ስጦታችን ነው። አዎ፣ አብይ መምራት አለበት ብቻ ሳይሆን አልመራም ብትል ራሱ አንለቅህም። እኛ አብይ ይመራናል ብቻ ሳይሆን አንለቅህም አልመራም ብትል፣ ይህን ነው የምነግርህ። አብይ ማለት አለኝታችን ነው። ጀግና ኢትዮጵያዊ፣ በሁሉ የምትፍቀው፣ ከአማራ፣ ከኦሮሞ፣ ከትግራይ፣ ከሁሉ የተዋለደ ኢትዮጵያዊ ምርጣችን ነው እሱ። የሁላችንም የእስላም የክርስቲያኑ ውጤት ነው ዶክተር አብይ አህመድ። ከብሔር ከሃይማኖት የሁላችንም ውጤት ነው ዶክተር አብይ አህመድ። ለዚህ ነው አብይ አህመድ ያስፈልገናል፣ ዋስትናችን ነው። ታሪክ ሰርቷል። ትናንትና መልእክት አስተላልፈናል። የማይካድራ ህዝብ ተቸግሮ ነበር። ምክንያቱም የማይካድራ የተፈጸመው ግፍ ወንጀል አንዳንዶች በህዝባችን ላይ አልሆነ እርምጃ መውሰድ ጀምሮ ነበር። ትግሬ ውጣ ሁሉ ማለት ጀምሮ ነበር። ወዴት ነው የሚወጣው ከሀገሩ? ትግሬ ከየት ወዴት ነው የሚወጣው ከሀገሩ? ኢትዮጵያውያን ነን አይደለም? ከሀገራችን በስደት እንኳን ማንም ውጣ ያለን የለንም። እከሌ ውጣ፣ እከሌ ውጣ። ለዚህ ነው የምንነጋገር። ኢትዮጵያውያን ነን እኛ ሁላችንም። ኢትዮጵያውያን ሀገራችን ነች። ሀገራችን በፍቅር በመረዳዳት ለሁላችን አይደለም ለሌሎች ትበቃለች። በስደት ላይ እየኖርክ እንዴት አድርገህ ነው ትግሬ ውጣ ብለህ የምትናገረው? አንዳንድ በጣም ይገርመኛል። ትግሬ ውጣ፣ ትግሬ እንደዚህ ምን ማለት ነው ይሄ? ዘረኝነት ጥንብ ቆሻሻ ነው። መንቃት አለብህ ወገኔ። እንዴ፣ ከዘር ከጎጥ መጽዳት አለብህ። ራስን መጀመሪያ መጠየቅ አለብህ። ማንም ከየትም አይወጣም። እንዴ፣ ትናንትና ኦሮሞ ወለጋ ላይ ሲፈጠር፣ አማራ እንደዚህ ተፈጠረ ሲባል ስንታገል የነበረው ምክንያቱም ሀገሩ ነው። አማራም የትም ሄድ ሀገሩ ነው። አዲስ አበባ ያለውም ሁሉም ኢትዮጵያውያን ሀገራችን ነው። የትም መኖር እንችላለን። ዋናው የምንፈልገው የህግ የበላይነት እንዲከበር። ትግላችን እኮ ይህን አሸባሪ ስርዓት እናስወግዳለን። በኢትዮጵያ ምድር ላይ የህግ የበላይነት እናስከብራለን። ማንም ኢትዮጵያዊ በፈለገው ሀገር ይኖራል። ማነ ብሔርህ ማንም ይጠይቅህ የለም። እኩልነት ይኖርሃል። ህዝብ የመረጠው አንድ ወረዳ ያስተዳድራል። የራስን በራስ ማስተዳደር መብታችን እናስከብራለን። እኔ ከሀገሬ በላይ ማንም ይጠይቅ እኔ የሁመራ ልጅ ነኝ፣ የማይካድራ ልጅ ነኝ። ከኔ በላይ ማን ነው ይሄን ያልታገለው? ማንም ማንም ሊያግደን አይችልም። ማይካድራ ልንገርህ፣ በራሴ ነው አባትና እናቴ የመሰረቱት። ማንም ጠይቅ ትላለህ። የአለቃ ብስራት አረጋዊ ልጅ ነኝ። አባቴ ከትግራይ የመጣ ከአጋሜ የመጣ ነው። አያቶቼ የሁመራ ቀደም ሰዎች ናቸው። የመጀመሪያ ማይካድራ መስራቾች አባትና እናቴ ናቸው። መጀመሪያ መጠየቅ አለብህ። ከየት ነው የሚወጣው ይሄ ህዝብ? ማይካድራ ለመሆኑ ታውቁታላችሁ? ይሄን ነው የምነግርህ። ብሔርተኝነት፣ ጎጠኝነት ቆሻሻ ነው ወገኔ፣ መንቃት አለብህ። የዚህ ቆሻሻ ህወሓት የሚባል ስርዓት አካሄድ ለማንም አይጠቅምም። መንቃት አለብን። ይህ ስርዓት እስከ መጨረሻው ቀብረ ነው ኢትዮጵያ የምትባል ሀገር፣ ይሄ የብሔር ፖለቲካ፣ የብሔር ባንዲራ፣ የጎጥ ምናምን እናስቆምና ኢትዮጵያና ኢትዮጵያ የምትባል ሀገር ትሆናለች። እነሱ ኢትዮጵያዊ ብለው የሚሰጉት አዎ የቀድሞ ስርዓት ናፋቂ ነን። አዎ መንግስቱ ኃይለማርያም በአሁኑ ሰዓት ናፍቆናል። ወቅቱ ነበር መንግስቱ ኃይለማርያም። በአሁኑ ሰዓት ለመንግስቱ ኃይለማርያም ይህን ለማየት ነው እንዲያውም እድሜ የሰጠው እግዚአብሔር። የዚህ አሸባሪ ወንበዴ መቃብር ለማየት መንግስቱ ኃይለማርያም በህይወት ኖሯል። ገንጣይ አስገንጣይ ወንበዴዎች። የኤርትራው ፕሬዚዳንት እንኳን በአሁኑ ሰዓት ስለ ኢትዮጵያዊነት ቆሞ እየተናገረ ነው ያለው። እነዚህ አሸባሪዎች ግን አማራ ላይ ወንጀል ለመፈጸም ትናንትና ምን አደረጉ? መንቃት አለብህ። ደወል ነው ይሄ ነገር። አዲስ አበባ ያለ መላው ኢትዮጵያዊ መንቃት አለብህ። እነዚህ ጎጠኞች፣ የአሸባሪ ቡድኖች ተላላኪዎች እነማን እንደሆኑ ከስር መሰረታቸው መንቀል አለብን። ሁልህም ለሀገር መከላከያ መሆን አለብህ። ሁልህም ኢትዮጵያዊ መንቃት አለብህ። በዚህ ሲተኮስ በዚህ ሲል መደንገጥ የለብንም። አሸባሪ ህወሓት የማይፈጽመው ወንጀል አይኖርም። ግን ለእኛ ጀግንነት እንጂ ይሄ ምንም አያመጣብንም። እሱ ሮኬት ቢተኩስ ርችት ቢተኩስም ኢትዮጵያዊነታችን እንዲያው ወኔ ይመጣል፣ ጀግንነታችን ይጨምራል። መከላከያ ሰራዊታችን አሁን ታሪክ ነው የሚሰራው። እመነኝ፣ በወኔ ነው የሚታገለው። ምክንያቱም የዚህ አሸባሪ ተንኮል ሰምቷል። መከላከያ ሰራዊታችን ትናንት የፈጸመው ባህር ዳርና ጎንደር ላይ የፈጸመው ይቅር የማያስብል ነው። የዚህ አሸባሪ ተልእኮ የአማራን ህዝብ ለማሸበር የሄደበት መንገድ ነው። የአማራ ህዝብ ለማሸበር ብቻ ሳይሆን የአማራ ህዝብ ከትግራይ ወገኑ ጋር ለማጣላት የሄደበት መንገድ ነው። ይህ ነው የምነግርህ ያለሁት። የትግራይ ህዝብና የአማራ ህዝብ በሃይማኖት በምንድን ነው የምንለያየው? ምንድን ነው? እኔ እኮ በጣም ነው የሚገርመኝ። አክሱማውያን ራሳቸው እኮ አማራ ናቸው። አክሱማውያን ብሔር የላቸውም፣ አማራ ነን ብለው የሚናገሩ ናቸው። ህወሓት ለዚህ ነው አክሱማውያን እስካሁን አስሯቸው ያሰቃያቸው ያለው። አክሱማውያን still አማራነት ለነሱ ኢትዮጵያዊነት ነው። አክሱማውያን አማራነት ሃይማኖታቸው ነው። ይህ አሸባሪ ቡድን ግን ምንድን ነው የሚሰራው አክሱም ውስጥ? ህዝቡን እርስ በርስ አባይ ፀሐዬ ከአክሱም ነው አሉት። ይሄ ቆሻሻ ሰውዬ የማይረባ ህዝብ ለህዝብ ያጣላ፣ ኦሮሞን እጨፈጭፋለሁ ምናምን ብሎ መሬት የሰረቀ ሌባ፣ የስኳር ሌባ። አሁን መታገል ያለብን ይህ ቆሻሻ ስርዓት ጀነራል አበባው ታደሰ ገስግሷል። አሁን ውቅሮ እንዳለፈ እየሰማን ነው። ውቅሮ አካባቢ ነው የደረሰው። በቀጥታ ያንጠለጥላቸዋል ብቻ ሳይሆን እርምጃ ይወስድባቸዋል። አክትሟል ሰዓታቸው። ትናንትና ባህር ዳርና ጎንደር ላይ የፈጸሙት አረመኔያዊ ግፍ ነው። ለምንድን ነው የአማራን ህዝብና የአማራን ህዝብ ለማሸበር ነው፣ ሌላ አይደለም። የአማራን ህዝብ ያሸብሩታል። ከዛ በኋላ አማራ ከትግራይ ወገኑ ጋር ለማጣላት፣ እርስ በርስ እንድንበላላ፣ ኢትዮጵያ የምትባል ሀገር እንዳይኖረን፣ በብሔር በጎጥ ተከፋፍለን እንድንቀጥል የእሱ ህልም ይሄ ነው። ያከትማል። ህወሓት የሚባል እንቀብረዋለን። ታሪክ ሆኖ ይቀራል። ያ ቆሻሻ አሸባሪ ገንጣይ ወንበዴ ስሙ ከዚህ በኋላ አይነሳም። በኢትዮጵያ ምድር ስሙ እንዳይነሳ እናደርገዋለን። ሐውልቶች፣ የውሸት ሐውልቶች በሙሉ ይፈርሳሉ። By the way ሁመራ የነበረው የቀሺ ምናምን ብሎ የሰቀላት ሐውልት አፍርሰናታል። እዛው ሂደው ደደቢት ላይ ከፈለቀ ይስቀለው። ያከትማል። መቃብራቸው ላይ ሄደው ቁጭ እናደርግላቸዋለን ከፈለጉ። ይህ ነው የምነግርህ ያለሁት። የውሸት ሐውልት ይፈርሳል። ማይካድራ ያለው ሙሉ ማንጅስ ትምህርት ቤት ያከትማል። ግንብ ሰፈር ይሆናል ትምህርት ቤቱ። ገበሬ ማህበር ተብሎ ይሰየማል። ምክንያቱም የገበሬ ማህበር ከተማ ነች ማይካድራ። ገበሬ ማህበር ነው የመሰረታት ያቺ ከተማ። ገበሬ ማህበር ትምህርት ቤት ብለን እንሰይመዋለን። የምን ሙሉ ማንጅስ ነው? ጀግኖች አይደለም እንዴ ሞቱ ከሱ በፊት እንዴ? እነ አጥናፉ ጀንበሬ፣ እነ ደጀን አሸብር፣ እነ አረጋ ወንዴ ስንቶቹ እኮ ተሰውተዋል በዛን ሰዓት። የእነሱ ስም ሳይጠራ አንድ አላፊ መንገድ የማናውቀው በሱ ስም ተጠራ። ማይካድራ ያለው የአሸባሪ ቡድን ትምህርት ቤት ስሙ ይቀየራል። እያንዳንዱ ስሞች ይቀየራሉ። በጀግናው የማይካድራ ማህበረሰብ መስራች ህዝብ፣ በእነሱ በጀግኖች በእነ አጥናፉ ጀንበሬ፣ በእነ አረጋ ወንዴ፣ በእነ ደጀን አሸብር እንሰይመዋለን። አዎ፣ ሙሉ ማንጅስ ያለምንም ነገር ተነጋግሬያለሁ አሁን ከማይካድራ ህዝቦች ጋር። ሙሉ ማንጅስ ገበሬ ማህበር ተብሎ ይጠራል። ያቺ ከተማ የመሰራት ገበሬ ማህበር ህዝብ ነው። ያ ሙሉ ማንጅስ ትምህርት ቤት ያከትማል፣ ገበሬ ማህበር ተብሎ ይጠራል። ምክንያቱም ያችን ከተማ የመሰረተ ህዝብ ገበሬ ማህበር ነው። ያ ኢትዮጵያዊ የሆነ ህዝብ ነው። ያ ፍቅር የለገሰን፣ በፍቅር በአንድነት ያሳደገን ህዝብ ነው። ይህንን ያከትማል። ከዚህ በኋላ ዘረኝነት ጥንብ ቆሻሻ ነው። የዚህ ዘረኛ ቡድን የውሸት ሐውልቶች እናፈርሳቸዋለን። ያከትማል። አሁን መንቃት አለብህ ወገኔ። ቦምቦች አሁን ብቻ አይደሉም። አዲስ አበባ ያለው ወገኔ መንቃት አለብህ። እያንዳንዱ ወንድ ልጅ አገሩ መጠበቅ አለበት። መከላከያ ብቻ አይደለም ከተማ ውስጥ የሚጠብቅህ፣ ፖሊስ ብቻ አይደለም። አንተ ራስህ ፖሊስ፣ ፌደራል፣ ልዩ ኃይል ሆነ መቆም አለብህ ለሀገርህ። ሁሌም ለሀገር ዘብ መቆም አለብህ። ባለህበት ተሰማራ፣ ባለንበት እንሰማራ፣ ወገኖቻችን እናንቃ። ይህ አሸባሪ ቡድን የመጨረሻ ኢትዮጵያ ህዝብ ጠላት ነው። ማክተም አለብን። መቀሌ ዛሬ ማምሻውን እርግጠኛ ነኝ መከላከያ ሰራዊታችን 48 ሰዓታት ገደብ እየጠበቀ እንጂ ይገባ ነበር። አሁን መንግስት 48 ሰዓት የሚለውን እኔ ራሴን አሞኛል። 0 ሰዓት ማድረግ አለብን። Enough, game over ማለት አለበት። 000 ሰዓት መሆን አለበት። ለህወሓት የተሰጠው፣ ለትግራይ ልዩ ኃይል የተሰጠው ገደብ ያከትማል ከዚህ በኋላ። ሰምቷል። ግን ትናንትና ምን ፈጽመዋል? ነገ ምን ይፈጽማል? እድል በሰጠነው ቁጥር አሸባሪ ቡድን ሌላ ነገር ይፈጽማል። እኔ ከዚህ በኋላ ምስኪን ወገኔ አማራ እየተገደለ ማየት ብሎ አልፈልግም። አዲስ አበባ ላይ ምን ሊፈጽም እንደሚችል አናውቀውም። ኦሮሚያ ላይ ምን እንደሚፈጽም አላውቀውም። ደቡብ ላይ ምን ይፈጽማል? ሐዋሳ ላይ ምን ይፈጽማል? የምናውቀው ነገር የለም። መንቃት አለብን። አሁንም ይህ አሸባሪ ቡድን ሙሉ ለሙሉ መታገል ያለብን፣ ሁልህም ኢትዮጵያዊ ለሀገርህ ዘብ መቆም አለብህ። ኢትዮጵያዊነት በአንድነት ስትቆም ብቻ ነው። አዎ፣ ድል ለኢትዮጵያ፣ ድል ለመከላከያ ሰራዊታችን። መላው የኢትዮጵያ ሕዝብ መንቃት አለብህ ወገኔ። ጠላት ማን እንደሆነ ማወቅ አለብህ። አማራ በተለይ ማን ህወሓት ምን እየሰራ እንደሆነ ሊነቃ በሰዓት መንቃት አለብህ። አማራና የትግራይን ህዝብ ለማጣላት የሄደበት ትናንትና የፈጸመው ወንጀል ከበቂ በላይ ምስክር ነው። ማይካድራ ላይ አይተሃል። አማራ በግፍ ገሏቸዋል። ቁጥራቸውን መናገር አያስፈልግም። በጣም ብዙ ነው ቁጥሩ። እንደተወራው እዚህ አይደለም። ምክንያቱም ትናንትና ሙሉውን አረጋግጫለሁ። በጣም ብዙ መረጃዎች አረጋግጠናል። እዚህ ላይ ማስገባት እችላለሁ። መንግስት ቴሌቪዥን ቢፈቅድልኝ የማይካድራ ልጆች በስነ ስርዓት ወንጀሉን ያጋልጣሉ። ከሞት የተረፉ፣ by the way አንድ ጀግና መንገሻ አማረ ጓደኛዬ ከቦምብ ነው የወጣው። እሱም ራሱ አፍነውት ሊገደል ሞት ሊፈረድበት መጨረሻ ላይ መከላከያ ሰራዊት ገባ። ቦምብ ተሰጥታ ግደላቸው ተባለች። ቦምቡን ይዛ መጨከን አቃታት ሴቷ። እዛ አንድ እስር ቤት ውስጥ መሸጋዋቸው ቦምቡን መሬት ላይ ቁጭ አድርጋ አስቀምጧለች። ለታሪክችን ጀግና ሴት እናደርጋታለን። ይህ ብቻ አይደለም። አንድ ወንድሜ ትናንትና ሊገሉት የወልቃይት ልጅ የሆነ ጀግና ልጅ፣ ህፃን ልጅ ነው፣ በጣም ያመኛል የሱ ልጅ። እኔ ሙቶ ብዬ እህቴ፣ እኔ ቤተሰብ ሁሉ እናቶቹ አልቅሰዋል፣ አያቶቹ ሳይቀሩ ተገለዋል ተብለ ተነግሮናል። ምክንያቱም ከቤት ወስደውታል፣ ከእሱ ጋር የነበሩ ተገለዋል። ልጁ ግን ይግደሉኝ ይግደሉኝ ከመግደል ብሎ ሮጦ አምልጦ ይሄው ታሪክ ሰርቷል። ይህ ታሪክ ብቻ ግን አይደለም። ያስገደለችኝ ልጅ ህይወቴ ላይ አይረሳትም ብሏል። ይህን መጀመሪያ ግደሉኝ ብላለች። እሱ ምናቃት ሴት ይህን ግደሉኝ መጀመሪያ አለች። ማነች? አትለቀቅም። ገብታለች ሁመራ ከተማ። እሷ ደግሞ የሚገርማችሁ ይህን የፈጸመች አሁን ተመልሳ ገብታለች። ማንም አያውቃቸውማ አንዳንዶቹ። እሱ ልጅ ግን ወጥቷል። ሰላም ታሪክ ለመስራት፣ ይህን ሀቅ ለማስመስከር፣ እውነት ለመመስከር ይህን ልጅ ፈጣሪ ገብርኤል የሚያምነኝ ብሏል። ማምንበት ገብርኤል አድኖኛል ብሏል። እውነቱን ነው። ታሪክ እንሰራለን። መላው ኢትዮጵያዊነት በአንድነት ከነሳን ማንም እንኳን ይህ አሸባሪ ወንበዴ ጣሊያን የመከቱ እኮ ናቸው አያቶቻችን። ጣሊያን እስከነ ሙሉ ትጥቁ እኛ ምንም ባልነበረን ዘመን። መንቃት አለብህ ወገኔ፣ በአንድነት መቆም አለብን። ትናንትና ባህር ዳር ላይ ጎንደር የተፈጸመው ወንጀል ለምን እንደሆነ ሁሉ መንቃት አለብህ። አማራ በትግራይ ህዝብ ላይ አረመኔያዊ ግፍ እንዲፈጽም በሱ ምክንያት አማራ ሆ ብሎ እንዲነሳና የትግራይ ወገኖቻችን ላይ እንዲጨፈጭፍ፣ ይህ ነው የህወሓት ተንኮል፣ እናውቀዋለን። አሁን ሁልህም ዘብ መቆም አለብህ። እንደ ጀብድ ሰበር ዜና ብለው ጌታቸው ረዳ ልኮታል። ሰበር ዜና አያችሁት? አማራን አሸብሮ ለነሱ ሰበር ዜና ተብሎ ወጥቷል። የህወሓት መጀመሪያ እኔ ህወሓት በአሁኑ ሰዓት በጣም የሚገርመኝ በዚህ እንኳን በሞተበት ሰዓት ለአማራ ህዝብ ይቅርታ ማለት የሚገባው ሰዓት ነበር። በዚህ ሰዓት ህወሓት ትክክለኛ ለትግራይ ህዝብ ቢያስብ የመጨረሻ ሰዓት ለራሳቸው እንኳን ለልጅነታቸው ታሪክ መልካም ቢተው ጥሩ ነበር። በዚህ ሰዓት ለአማራ ህዝብ ይቅርታ ማለት ነበረባቸው። የአማራ ጠላቴ ነው ብሎ በረሃ የገባበትን ታሪክ ውድቅ አድርጎ ይቅርታ ብሎ ሰላም መፍጠር ነበረበት። ራሱን ቢያጠፋ ራሱን በሽጉጥ ታሪክ ይሆንለት ነበር። ግን እነዚህ ቆሻሾች ናቸው፣ አረመኔዎች ናቸው። አሁንም መላው ኢትዮጵያ ህዝብ በሀገር ዘብ መቆም አለበት። ላልሰማችሁ እንኳን ደስ አላችሁ ራያዎች፣ ደጀኔ አሰፋ እነ መሰለ ጓደኞቼ፣ ጣሰው ኃይሌ እንኳን ደስ አለህ፣ መሰለ ደስታ እንኳዕ ደስ በለኩም ኣቱም ጀጋኑታት። እዚ ታሪኩም ካብዚ ኣረመኔ ህወሓት ነፃ ወፂኹም ደቂ ራያ ኣሕዋትና ገና ነፃ ክትወፅያ ኣላማጨው ናብ ማጨው ክኸይድ ሕጂ ናበይ ጨርጨር ኣለዉ መዓት ኣለዉ ነፃ ክወፅእ እዩ ብምሉኡ። እዚ ዓሌታዊ ጉጅለ ክውገድ እዩ። ንስኹም ዓድኹም ባዕልኹም መሰልኩም ተመሓድሩ ኢኹም። ዓርሰ ምሕደራ የራስን በራስ ማስተዳደር መብት ከዚህ በኋላ ሁሉም ኢትዮጵያዊ ይከበራል። በተለይ ትግራይ ውስጥ ያለው ወገኔ የራስ በራስ ማስተዳደር መብትህን ሙሉ ለሙሉ ታስከብራለህ። በትግልህ ነው ያመጣው፣ ማንም ያመጣልህ የለም። ጀግና መከላከያ ሰራዊት የአንተ ደም ነው። ጀግና መከላከያ ሰራዊት ወገንህ ነው። ለአንተ ነው እየሞተልህ ያለው፣ ለትግራይ ህዝብ ነው እየሞተ ያለው። ይህን እውነት አስመስክረውታል። መንቃት አለብህ ወገኔ። በአንድነት ከቆም ማንም ማንም አያሸንፈንም። አድዋ ላይ የተደረገው ታሪክ ምንም አቅም ኑሮን አይደለም፣ ጀግንነታችን አንድነታችን ነው። በአንድነት መቆም አለብን። በአንድነት ከቆም ኢትዮጵያ የምትባል ሀገር ማንም አይነካትም፣ ማንም አይደፍራትም። ግብፅ ይምጣ ምንም ይምጣ ምንም ይምጣ አይደለም። አንድነታችን ዓለሞች ያውቁታል። አንድነታችን 27 ዓመት ሙሉ ተሸርሽሯል በዚህ ቆሻሻ ስርዓት፣ በዚህ ወንበዴ ገንጣይ አስገንጣይ ወንበዴ። አሁን ግን ያከትማል። አሁንም የተከበርክ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ የሰጠው የገደብ የአክትም ነው የምለው እኔ። በእኔ በኩል ገደቡ አውቁታል፣ ትዕግስቴ አልቋል። 48 ሰዓት ቀርቶታል፣ ግን ገደቡ 00 መሆን አለበት። እርምጃ መውሰድ አለበት መከላከያ ሰራዊታችን። ትዕግስታችን መሟጠጥ አለበት። አሁንም አየር ኃይላችን አስፈላጊውን እርምጃ ዛሬ መውሰድ አለባቸው። አሉ የሚባሉ መሰረታዊ ነገሮች የዚህ ስርዓት የሚጠቀምባቸው ማስወገድ አለበት። ይህን ቆሻሻ ስርዓት ጎሮሮ መዝጋት አለበት። ይህ ነው የምለው። ምክንያቱም ይህ ቆሻሻ ስርዓት ገንጣይ አስገንጣይ ጁንታ መጥፊያ መውጫ የለውም። መውጫ ስላጣ አማራጩ ምንድን ነው? ህዝብ ለህዝብ መጨፍጨፍ ነው። ይሄ ሚሳኤል ተኮስ ይላል። እሱ ብቻ አይደለም። እዛው መጥቶ በየአካባቢ ያሸማራቸው አሸባሪዎች እንዳሉ መጠንቀቅ አለብን። ሁሉም ኢትዮጵያ እኔ ምክር የምሰጠው ትግሬ ነው ምናምን ብለህ አትጠራጠር። ማንም ማንም የዚህ አሸባሪ ሁሉ ተወታፊ የነበሩት በሆዱ የሚገዙ የነበሩት ሁላችን መጠንቀቅ አለብን። ሚሊዮኖች ገንዘብ በትነዋል፣ ሰርቀውናል። ቢሊዮኖች ገንዘብ ከኢትዮጵያ ተሰርቋል። ያ ገንዘብ ለአንዱ ምስኪን እየሰጠ ህዝብ ያሸብርበታል። አሁንም ሁሉ ኢትዮጵያዊ መንቃት አለበት። ሁልህም ኢትዮጵያዊ ለሀገርህ ዘብ መቆም አለብህ። ይሄ ነው የምልህ ምክርና አሁንም አልቋል። የመከላከያ ሰራዊታችን ጥሩ እየሄደ ነው። ትግላችን መቀሌ ከገባ የህወሓት እድሜ አከተመ ማለት ነው። ይህ ነው የምነግርህ። ድል ለመከላከያ ሰራዊታችንና ለትግራይ ህዝብ፣ ድል ለኢትዮጵያ ህዝብና ለመከላከያ ሰራዊታችን። አዎ፣ ገንጣይ አስገንጣይ ወንበዴ ሞት ማለት የትግራይ ህዝብ ትንሳኤ ነው። ገንጣይ አስገንጣይ ወንበዴው ሞት የመላው ኢትዮጵያ ህዝብ ትንሳኤ ነው። ገንጣይ አስገንጣይ ወንበዴ ጁንታው ሞት የመላው ኤርትራውያን ድል ነው፣ ትንሳኤ ነው። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያዊነት ምስጢር ነው። ይህን ማመን አለብህ ወገኔ። አመሰግናለሁ። መልካም ሰዓት።